በዓለም ላይ ተሽከርካሪዎችን በእጅጉ የሚፈትኑ፣ የሚያንገላቱ፣ ከዚያ ባስ ሲልም ደግሞ ውዱን የሰው ልጅ ሕይወት በመቅጠፍ እንደወጣ የሚያስቀሩ በጣም አደገኛ መንገዶች መኖራቸው ይታወቃል። አንዳንዶቹ አይደለም ሲጓዙባቸው ቀርቶ በተንቀሳቃሽ ምስል እንኳን ሲታዩ በፍርሃት የሚያረዱና የሰው ልጅ እንዴት አንድ ሕይወቱን አስይዞ በዚህ መንገድ ሊጓዝ መሪ ይጨብጣል ብለው ጥያቄ እንድንጠይቅ የሚያደርጉ ናቸው። እኛም በተለያዩ የዓለማችን ክፍል የሚገኙትን እነዚህን እጅግ አደገኛ መንገዶችና ድልድዮችን እናስቃኛችኋለን። በመንገዶች ላይ አብረውን ይጓዙ። በቅድሚያ ግን ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። በመጀመሪያ የምናገኘው ዞጅላ ህንድን ነው። ይህ በሀገር ህንድ የተሰየመው በጣም ጠባብና 5 ማይል ተኩል ርዝመት ያለው መንገድ ሲሆን ሙርዶክና ካሽሚር የተባሉ ግዛቶችን ያገናኛል። ጠባቡ መተላለፊያ መንገድ ላይ በመኪና ብቻ ሳይሆን በከብቶች መጨናነቁ ስለማይቀር በድንገት ይዘጋጋና ምጡን ያራዝመዋል። በዚህ አደገኛ መተላለፊያ አቅራቢያ የእንስሳት እርባታ በመኖሩ ለሽያጭ የሚነዱት ከብቶች መንገዱን ጥርቅም ካደረጉት በኋላ በጣም ጠባብ ስለሆነ በጎን ዞሮ ለማለፍ ፈጽሞ የማይታሰብ ነው። እናም ያለው አማራጭ ከብቶቹ አካባቢውን ለቀው እስኪወጡ ድረስ መቀመጥና ቁጭ ብሎ መጠባበቅ ብቻ ይሆናል። እናም መንገዱን ለመተላለፍ አደገኛ ብቻ ሳይሆን የትዕግስትን ጥግ የሚፈትን፣ ጭራ ሁሉ የሚያስበቅል እያሉ ይጠሩታል። ወደ ሁለተኛው አለፍን። ሁለተኛው የሩማንያው ትራንስፋጋርሳን ነው። በሩማንያ የካርቲያን ተራሮች ወገብ ላይ ሲደርሱ ወደ ላይና ወደ ታች የሚዘረጋ መንገድ ያለ ሲሆን እሱን አቋርጦ ለመሄድ የመጨረሻ ከፍታ ላይ ሲደርሱ ከመሬት ያለው ከፍታ 6000 ጫማ ይደርሳል። እናም እዚያ ላይ ሲደርሱ ከመንገዱ አስቸጋሪነት ጋር ብቻ ሳይሆን ከከባዱም ንፋስ ጋር የሚደረግ ከፍተኛ ጦርነት ይጠብቅዎታል። አንዳንድ ጊዜ በመንገዱ ላይ ያሉ ኮረብታዎች ተንከባለው ይወድቃሉ። በዚህ የሚያሳቅቅ መተላለፊያ ላይ ሲጓዙ ታዲያ ስሜቱ የመንከባለል ያክል ነው። ይህም መንገድ ብዙ ጊዜ በተሽከርካሪዎች አይደፈርም፣ ምክንያቱም በጣም አደገኛ ስለሆነ። ወደ ሶስተኛው አለፍን። ሶስተኛው ዳልተን ሃይዌይ አላስካ ይባላል። በአላስካ ውስጥ ራቅ ያሉና ሰው አልባ የሆኑ ብዙ አካባቢዎች ያሉ ሲሆን ይህም ከበረዶ በስተቀር ምንም የማይታይበት ስፍራ በከተማው ውስጥ ያሉትን በጣም ጥቂት ሰዎች የሚኖሩባቸውን ሶስት ትናንሽ መንደሮች የሚያገናኝ አውራ ጎዳና ሲሆን በዓለም ላይ በጣም ተንጠልጥሎ የሚገኝ መንገድ እየተባለም ይጠራል። በዚህ መንገድ ላይ አንዳች አቁሞ የሚያስቀር ችግር ቢገጥምህ የሚረዳ ሌላ ሰው እስኪደርስ ድረስ ሳምንታትን፣ እድለኛ ከሆንክ ደግሞ ቀናቶችን ልታሳልፍ ትችላለህ። ይህ በዓለም ላይ በጣም በበረዶ ክምር የታጠረ highway በዚህ ምክንያት የበለጠ አደገኛ መንገድ ሆኗል። በዚህ highway ላይ ለመንዳት የሚያስብ ሁሉ የሞባይል ቻርጁን ሙሉ ማድረጉን፣ በቂ ስንቅ መሸከፉንና ተቀያሪ የበረዶ ጎማዎቹን መያዙን እርግጠኛ መሆን አለበት። ወደ አራተኛው አለፍን። በአራተኛ የምናገኘው ካርዱላንግላ ህንድን ነው። ይህ በዓለም ላይ ካሉ በጣም አስቸጋሪ ከሆኑ መተላለፊያዎች ውስጥ አንዱ ሲሆን በጣም አደገኛ ከመሆኑ የተነሳ በሁለቱም ማለትም በብሔራዊ ጂኦግራፊና በ Guinness Book ወይም በዓለም ድንቃድንቅ መዛግብት ላይ የክብረ ወሰን እውቅና ተሰጥቶታል። ከፍታው 18379 ጫማ በመሆኑ በዓለማችን ላይ ያለ ረጅም መንገድ የሚለውን ማዕረግ ያለ ተቀናቃኝ ተረክቧል። ይህ መንገድ አደገኛ ከፍታ ያለውና ፈታኝ ከመሆኑ የተነሳ ማንም ሾፌር ዘው የሚልበት አውራ ጎዳና አይደለም። ይልቁንስ በጣም ልምድ ያላቸው አሽከርካሪዎች ብቻ ናቸው ይህንን ረዥም ነፋሻማና ልብን የሚያርድ መንገድ ላይ ለመጓዝ ፈቃደኛ የሚሆኑት። በዚህም የተነሳ መንገዱ ጾም አዳሪና ብዙ ጊዜ ጥቅም ላይ የማይውል እየተባለም ይጠራል። ወደ አምስተኛው አለፍን። አምስተኛ የቦሊቪያው የአንቀስ መንገድ ነው። ይህ የቦሊቪያ መተላለፊያ በፕላኔታችን ላይ ካሉ በጣም አደገኛ መንገዶች ውስጥ የሚመደብ ሲሆን በዚህ መንገድ ከሚጓዙ ሰዎች በአንድ ዓመት ብቻ ከ200 እስከ 300 የሚደርሱ ሕይወታቸውን ያጣሉ። ምክንያቱም በአንደኛ በኩል ያለው ተራራ ሲሆን በሌላኛ የመንገዱ ጎን ደግሞ በጣም አደገኛ ገደል ያለው ሲሆን ሾፌሮች በሚያሽከረክሩበት ጊዜ ከአቅጣጫቸው ትንሽ ሳት ካሉ ወዲያውኑ ወደ ገደል የመንከባለል ዕጣ ፋንታ ነው የሚጠብቃቸው። በዚህ መንገድ ላይ የሚደርሰውን ይህን ሁሉ አደጋ ከግምት ውስጥ ሳያስገቡ ለምን ሰዎች አሁንም መንገዱን እንደሚጠቀሙበት ሲያስቡ አልተገረሙም? ሐሳብ አስተያየቶን ያስቀምጡልን። ወደ ስድስተኛው አልፈናል። በስድስተኛ የምናገኘው የኖርዌይን የአትላንቲክ ውቅያኖስ መንገድን ነው። ይህ መንገድ ከኖርዌይ በቀጥታ በአትላንቲክ ውቅያኖስ በኩል የሚጓዙበት በመሆኑ ነው ስያሜውን ከውቅያኖሱ ስም ያገኘው። መንገዱ ከአደገኝነቱ ባሻገር አስደናቂ እይታዎች ስላሉት የቱሪስት መስህብም ጭምር እንደሆነ ይነገራል። ስለዚህ በዚህ መንገድ ሲጓዙ አንድም እየተዝናኑ ወይም ደግሞ በፍርሃት እየራዱ ነው የሚሆነው። ድንገት በሚከሰተው ከፍተኛ ማዕበል ወቅት መተላለፊያው በውሃ ይሸፈናል። እናም ወደ ኖርዌይ በዚህ መንገድ እያሽከረከሩ መግባት ካሰቡ የውቅያኖሱ ዝቅተኛ ማዕበል ያለበትን ወቅት መጠበቅ ግድ ይላል። ወደ ሰባተኛው አለፍን። በሰባተኛ የምናገኘው የቻይናውን ያንግ ዋሻ ይሆናል። የዚህ መንገድ ዝርጋታ በቻይና የተለያዩ ዋሻዎችን ያገናኛል።
ዋሻ የተገነባው በአካባቢው ነዋሪዎች ሲሆን ከመኖሪያ ቤታቸው ተነስተው ራቅ ወዳለው መንደር የሚወስደው ብቸኛው መዳረሻ እንደሆነ ይነገራል። በአንድ በኩል ያለው ተራራ በሌላኛው ጎን ደግሞ ገደል በመሆኑ መተላለፊያውን አደገኛ አድርጎታል። ከተራራው ጎን ያሉ ዋሻዎች ጨለማ ናቸው። በዛም ምክንያት ቦታው ለእይታ ደብዘዝ ይበል እንጂ አሽከርካሪዎች በዋሻው ውስጥ በሚያልፉበት ጊዜ ከተራራው ወደ ታች እንዳይወርዱ የሚያግድ ግድግዳ በመኖሩ ከአደጋ ለመዳን በጣም አስተማማኝ ስፍራ ያደርገዋል። ነገር ግን ከዋሻው ውጭ ያለው አደገኛ መንገድ ሲታሰብ እነዚህም መንገዶች አሁንም ሰዎች በከፍተኛ ሁኔታ መጠቀም መቀጠላቸው አስገራሚ ያደርገዋል። ወደ ስምንተኛው አልፈናል። በስምንተኛ የምናገኘው የፈረንሳዩን ለፓሴጅ ዶጓስን ነው። በፈረንሳይ ውስጥ ያለው ይህ መንገድ እጅግ አደገኛ ስለሆነ በየቀኑ ለጥቂት ሰዓታት ማዕበሉ ይቀንሳል ተብሎ የሚታሰብበት ሰዓት ብቻ ላይ ነው ለተሽከርካሪዎች ክፍት የሚደረገው። ይህ ግራና ቀኙ ውሃ የሸፈነው መተላለፊያ ከዚያ ውጭ አገልግሎት ስለማይሰጥ በዚህ መንገድ ለመጓዝ ካሰቡ አስቀድመው ጉዞዎትን በትክክል ማቀድ ይኖርብዎታል። በጣም ረጅም ጊዜ ለመጠባበቅ ትዕግስቱን ያጣ አሽከርካሪ ዘው ብሎ ከገባ ምናልባት በመንገዱ መሃል ላይ አደገኛ ማዕበል ሊያጣብቀው ይችላል። ይህ ከተከሰተ ደግሞ ከውሃ የመውጣት እድሉ እጅግ አናሳ ነው። እናም መረጋጋት ግድ ይላል። አሽከርክር ረጋ ብለህ አትቸኩል ትደርሳለህ የሚለውን የሀገራችንን የትራፊክ አደጋ ማስገንዘቢያ መዝሙር አላስታውሰውትም? አስተያየተውን ያስቀምጡልን። ወደ ዘጠነኛው አልፈናል። በዘጠነኛ የምናገኘው የቻይናውን የቲያንሚን ተራራን ይሆናል። ይህ መንገድ ቲያንሚን ተብሎ በሚጠራው ተራራ ላይ በ6 ማይልስ ርዝማኔ የተዘረጋ ሲሆን በመንገዱ ዙሪያ 99 የሚደርሱ አደገኛ መተላለፊያዎች ይገኛሉ። እያንዳንዱ መታጠፊያ የመጨረሻው ተራራ ጫፍ ላይ ከመሆኑ የበለጠ አደገኛ አስፈሪ ነው። በዚህ እንደ ዘንዶ በሚተጣጠፍ መንገድ ላይ ተጉዛችሁ የተራራው ጫፍ ላይ ስትደርሱ ራሳችሁን ከመሬት 3300 ጫማ ርቀት ላይ ታገኙታላችሁ። አሽከርካሪው ትንሽ ተዘናግቶ ከዚያ ሁሉ መተጣጠፊያ ውስጥ አንዱን እንኳን ከሳተ ቁልቁል ከተራራው ተምዘግዝጎ ይወርድና ከመሬት ውጭ ተቀባይ ሊያገኝ አይችልም። በዚህም በትላልቅ ከፍታዎች ላይ ያለውን የተጣጠፈ ጠባብ መተላለፊያ የተነሳ ዓለማችን በጣም አደገኛ ከሆኑ መንገዶች ግንባር ቀደም ሆኖ ተሰልፏል። ወደ 10ኛው አለፍን። በ10ኛ የምናገኘው ሃና ሐዋይ ይባላል። ይህ ሐዋይ የተባለው ስፍራ ሞቃታማ ገነት በመባል የሚታወቅ ሲሆን በጣም ውብ ቢሆንም አደገኛ ቦታዎችን በውስጡ አቅፎ ይዟል። መንገዱ ላዋና ኮሎሎይስ የሚባሉ አካባቢዎችን የሚያገናኝና በተለያዩ መሸጋገሪያዎች ላይ 59 ድልድዮች የተገነቡበት ነው። 46ቱም ድልድዮች አንድ መስመር ብቻ ስላላቸው በዚያ ላይ ማለፍ በጣም አደገኛ አድርገዋል። እናም በዚህ መንገድ ለመጓዝ ካቀዱ መጠባበቂያ ሌላ መላ ሊኖሮት ይገባል። በተጨማሪም በስፍራው ላይ ብዙ የመሬት መንሸራተት አደጋ ስለሚከሰት በአብዛኛው መተላለፊያው ለተሽከርካሪ ዝግ ይሆናል። በተለይ በመንገዱ ላይ እየነዱ ሳለ በመሃል በመሬት መንሸራተት ከተያዙ አዙሮ መመለስ ስለሚያዳግት ሁኔታውን ይበልጥ ያከፋዋል። ወደ 11ኛው አልፈናል። በ11ኛ የምናየው የፈረንሳዩን ኮልዲላ ቦኔትን ነው። ይህ በፈረንሳይ ውስጥ ከሚገኙ በጣም አደገኛ ከሆኑ መንገዶች አንዱ ሲሆን ለጣሊያን ቅርብ በሆነው የፈረንሳይ ድንበር አቅራቢያ ካሉ ተራሮች ላይ ይገኛል። መንገዱ በዓለም ላይ ከሚገኙ እጅግ በጣም ሹል ማዞሪያዎች ውስጥ አንዱ በመሆኑ በዚህ ማሽከርከር በጣም አደገኛ ነው። በዚህም የተነሳ በሕይወት መቆየት የሚሹ ብዙ ሰዎች ሌላ አማራጭ መንገዶችን ይቃርማሉ። በዚህ መንገድ ላይ በየዓመቱ በመቶዎች የሚቆጠሩ የመኪና አደጋዎች የሚከሰቱ ሲሆን ብዙዎቹ ታዲያ በሞት የሚጠናቀቁ ናቸው። ወደ 12ኛው አልፈናል። በ12ኛ የምናገኘው የስዊዘርላንዱን የጎታርድ መተላለፊያ ይሆናል። ይህ መንገድ በአልፕስ ተራሮች ውስጥ የሚያልፍ በመሆኑ በላዩ ላይ በሚያሽከረክሩበት ጊዜ በዓለም ላይ ከሚገኙ እጅግ በጣም ቆንጆ የሆኑ ገጽታዎችን ያስመለክተዎታል። ምንም እንኳን ማራኪው ገጽታ ቀልብን ቢስብም አሽከርካሪው ግን ከፊት ለፊት ባለው መንገድ ላይ በትክክል ማተኮር ይኖርበታል። በጥንቃቄና በትክክል መንዳት ካልተቻለ ግን መንገዱ ላይ ብዙ ጠመዝማዛ መታጠፊያዎች ስላሉ መጠነኛ ስህተት የገደል ራት ሊያደርግ ይችላል። ወደ 13ኛው አልፈናል። በ13ኛ የምናገኘው የሩሲያውን ካውካሰስ መንገድ ይሆናል። ይህ በጣም ጠባብ የሆነው መንገድ ሪተርተር ሐይቅንና ሱሽን የሚያገናኝ በጣም ከፍታ ባለው ተራራ ላይ የተዘረጋ ነው። በዚህ መንገድ ዳርቻ ላይ ምንም የመገደቢያ ብረት አሊያም ኮንክሪት የለምና በዚህ ጠመዝማዛማ በሆነው መንገድ ላይ መንዳት በጣም አደገኛ ያደርገዋል። መንገዱ አንድ ተሽከርካሪ ለማሳለፍ የሚያስችል ብቻ ሆኖ የተሰራ ስለሆነ በሁለቱም አቅጣጫዎች መኪናዎችን ለማስተላለፍ በጣም አደገኛ ነው። በጣም ብዙ መኪኖች በሌሉበት ጊዜ የሚጓዙ ተሽከርካሪዎች እምብዛም ለአደጋ አይጋለጡም። ምንም እንኳን የዚህ ስፍራ መንገዶች አደገኛ ቢሆንም እይታዎቹ ግን አስደናቂ መሆናቸው አይካድም። ወደ 14ኛው አልፈናል። በ14ኛ የምናገኘው የዋሽንግተኑን የካውንቲ ደሴት ድልድይ ይሆናል። ይህ በዋሽንግተን የሚገኘው ድልድይ በተንቀሳቃሽ ምስሉ ፎቶ ላይ ሲታይ ያን ያህል አስጊ ባይመስልም በጎግል የመሬት ምልከታ መተግበሪያ ላይ ግን አስፈሪ መስሎ ነው የሚታየው። ነገር ግን በአንጻራዊ ሁኔታ አደገኛ አይደለም ይባል እንጂ ድልድዩ ምንም አይነት የደህንነት መጠበቂያ ወይም ማገጃ ስላልተሰራለት ትንሽ አደጋ ቢፈጠር ግን የሚያስከትለው ጉዳት ከፍተኛ ነው። የድልድዩ የግንባታ ዲዛይን እጅግ በሚገርምና ከሩቅ ሲመለከቱ ተጣጣፊ ፕላስቲክ እንጂ የአስፋልት ንጣፍ አይመስልም። በዚህ መንገድ ላይ ለመንዳት እቅድ ያለው አሽከርካሪ መንገዱ ቀጥተኛ ነው ብሎ ዝም ብሎ መጋለብ የለበትም። ከዚያ ይልቅ ከፍተኛ የጥንቃቄ እርምጃ መውሰድ ይኖርበታል። ወደ 15ኛው አልፈናል። በ15ኛ የምናገኘው የጃፓኑን ኢሽማ ኦሃሽ ድልድይን ነው። ይህንን ጃፓኖች ያቆሙት ድልድይ ሲመለከቱ በፎቶሾፕ የተቀነባበረ እንጂ በውን ሰዎች የገነቡት አይመስልም። ነገር ግን ባለሙያዎቹ የማትሱይና የሶኬ ማናዶ የተባሉ ከተማዎችን ለማገናኘት ሲሉ በዚህ መልኩ ሰርተውታል። ድልድዩ ባልተለመደ መልኩ በጣም ከፍ ያለበት ምክንያት ደግሞ ከስር መርከቦች የሚተላለፉ ስለሆነ እነሱ እንደ ልብ እንዲያሽከረክሩ በሚል ነው። ድልድዩ በበሳል ምህንድስና ባለሙያዎች በጥራት የተሰራ ቢሆንም አደገኝነቱ ግን አይካድም። በተለይ የከፍታ ፍርሃት ያለበት ሰው በዚህ መተላለፊያ ላይ ከመጓዙ በፊት ሌላ አማራጭ መፈለግ እንዳለበት ይመከራል። ወደ 16ኛው አልፈናል። በ16ኛ የምናየው የሩሲያውን የኮሊማ አውራ ጎዳና ይሆናል። ይህ አውራ ጎዳና የሞት መንገድ በመባል ይታወቃል። ምክንያቱ ደግሞ መንገዱ በሚሰራበት ወቅት ከግንባታው ጋር ተያይዞ የሞቱ ሰዎች በመንገዱ ዙሪያ ስለተቀበሩ ነው። በተለይም ዝናብ በሚዘንብበት ጊዜ ቦታው ላይ ከባድ ጭቃ ስለሚጋገርበት ለመኪናዎች በጣም አደገኛ ያደርገዋል። በተለይ ደግሞ በክረምት ወቅት አካባቢው ከ0 ዲግሪ በታች በሚሆን ቅዝቃዜ ውስጥ ስለሚገኝ ማንኛውም አሽከርካሪ ለሕይወቱ መጨነቅ አለበት። በተጨማሪም በዚህ ወቅት ከባድ የበረዶ ግግር ስለሚኖር በተለይ ትንንሽ መኪናዎችን ሊውጣቸው ይችላል። ይህ ብቻ ሳይሆን እይታንም ይጋርዳል። እናም ይህም መንገድ ዓመቱን ሙሉ ለመጓዝ በጣም አደገኛ ስለሚሆን ብዙ ሰዎች መንገዱን ሊጠቀሙበት አይፈልጉም። የዛሬውን እዚህ ላይ ያበቃን። በቸር ያቆየን።